ሰላም ሰላም፣ ጤና ይስጥልኝ ውድ የአማናውያን ቲዩብ ተከታታዮች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ብያለሁ። ለዚህ ቻናል ምናልባት አዲስ የሆናችሁ፣ አዲስ ይህን ቪዲዮ እየተመለከታችሁ ወደዚህ ቻናል ጎራ ያላችሁ ሰዎች ካላችሁ እንኳን በሰላም መጣችሁ። እኔ ሰብለ ሽመልስ እባላለሁ። ለዛሬ ደግሞ ከተለያዩ ዶክተሮች በተለያየ ጊዜ ስለ ኮቪድ-19 ክትባት የተባሉትን ነገሮች ለእናንተ መረጃ ላቀብላችሁን የመጣሁት። እንኳን ወደዚህ ቻናል በሰላም መጣችሁ። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ፣ የደውል ምልክቷን ሁሌ ደግሞ የምጭናቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ፣ more አዳዲስ ቪዲዮዎችን ስጭን እንዲደርሳችሁ ጠቃሚ ቪዲዮዎችን በየጊዜው እጭናለሁ። ለእናንተ እንዲደርሳችሁ የደውል ምልክቷን እንድትጫኑ እጋብዛችኋለሁ። ለዛሬ ደግሞ ስለ ኮቪድ-19 ክትባት አንዳንድ መረጃዎችን ባቀብላችሁ ጥሩ ነው ብዬ ያሰብኩትን ከተለያዩ መረጃዎች ያገኘኋቸውን ነው ለእናንተ share የማደርጋችሁ። አብራችሁኝ እንድትቆዩ ጋበዝኳችሁ። እንግዲህ ያው እንደሚታወቀው ኮቪድ-19 እኛን ኢትዮጵያውያንን ብቻ ሳይሆን ዓለማችንን ለአንድ አመት እንግዲህ ከአንድ አመት በላይ እያስጨነቀን የቆየ በሽታ ነው። በጣም የሚገርመው የሰው ልጅ ፍላጎት ምን ያህል ረቂቅ መሆኑን ነው የምትመለከቱት ማለት ነው። እኛ ኢትዮጵያውያን ደግሞ ከበሽታ በላይ የሚያስጨንቀን ጉዳይ እንዳለም ደግሞ ተመልክቻለሁኝ። በጣም የሚገርማችሁ ምድራዊ ነገር ብቻ አይደለም ኢትዮጵያውያን የሚያስጨንቃቸው፣ ሰማያዊ ነገር በጣም እንደሚያስጨንቃቸው ነው የተለያዩ ቪዲዮዎችን ስመለከት ያየሁት። የሆነ መድኃኒት እንኳን የሆነ በቃ ተገኘ ብለን ዘው አንልም። በጣም እሱም በጣም የሚበረታታና ደስ የሚል ነገር ነው። ምክንያቱም ምድራዊ ነገር ኃላፊ ነው፣ የሰማዩ ነገር ነው አንደኛ ቁጥር አንድ የሚሰጠው። ኮቪድ-19 እንግዲህ መጀመሪያ ወደ ኢትዮጵያም እንደገባ በጣም ብዙ ሰው እየተጨነቀ ነበረ። ሁላችንም ተርበትብተን ነበረ። ማስክ እንዴት እንደምናደርግ፣ ሳኒታይዘር እንዴት እንደምንጠቀም እንኳን አናውቅም ነበረ። በቃ በጣም በቃ ቤተክርስቲያኖች ተዘግተው ነበር። በጣም ብዙ ነገሮች ሆነው ነበረ። ከዛም በኋላ ደግሞ መድኃኒቱ እንዲገኝ በጣም ብዙ ጸሎቶች በየሃይማኖቱ ሁሉም ሰው ሲጸልይ ነበረ። እንደውም አልፎ ተርፎ ኢትዮጵያ መድኃኒቱን እንድታገኝ የተለያዩ ጥረቶችም እየተደረጉ ስለነበረ ሰው በቃ በጣም እየጸለየ ነበረ በኢትዮጵያን እጅ እንዲሆን፣ ይህም የዚህ የኮቪድ-19 መድኃኒት በኢትዮጵያን እጅ እንዲሆን የተለያዩ እንትኖች እየተደረጉ ነበረ፣ ጥረቶች እየተደረጉ ነበረ። ሁሉም ሰው በየሃይማኖቱም ደግሞ ጭምር እየጸለየ ነበረ። በጣም በቃ አስጨናቂ ነበረ። በተለይ የሆነ ጊዜ ላይ ደግሞ በጣም ብዙ ሰው እየሞተ ስለነበረ አፍሪካ ይሄ በሽታ እንዴት ልትሆን ነው? አፍሪካን በተለያዩ ሚዲያዎች መጀመሪያ ላይ በቃ አፍሪካን አሽመድምዶ ነው፣ በቃ አፍሪካ ከገባ ከቁጥጥር ውጪ ነው የሚሆነው፣ በጣም ብዙ ሚሊየን ሕዝብ ያልቃል እየተባለ የተለያዩ መረጃዎች እየወጡ ነበረ፣ እየተተነበየም ነበር ማለት ይቻላል። ይህን ያክል ሕዝብ ሊሞት ይችላል እየተባለ በቁጥር ሳይቀር እየተጠቀሰ እናንተም ካስታወሳችሁ እየተተነበየ ነበረ። ግን እግዚአብሔር ይመስገን ያ ነገር ሀገራችን ላይ አልሆነም። አፍሪካ ላይም ያን ያክል የተፈራውን ያክል እንደዛ ሰው ያለው እንደማይሆን የምታዩት በዚህ ነው። እንደዛ ያክል አልሆነም። ህዝቡ ያን ያክል አሁን የትኛው የኛ የድህነት እንትናችን የትኛውን ንጽህናችንን ጠብቀን ነው፣ የትኛውን ጥንቃቄ አድርገን ነው፣ እሱ ፈጣሪ ነው የጠበቀን ማለት ይቻላል። ሰውም ደግሞ መጀመሪያ ተርበትብቶ ነበረ፣ ተንቀጥቅጦ ነበረ። በጣም የሰው የተለያዩ መረጃዎች በጣም እየወጡ ሰውን እያርበተበቱት ነበር የነበረው። ሁላችንም የተንቀጠቀጥን ከዛሬ ነገ ይዞን በቃ ያው እዛ ሄደ ሰው ደግሞ ማገገም የሄደው ሰው ደግሞ እንግዲህ በተለያየ መረጃዎች እንዳየናቸው ምንም ምንም በሽታ የሌለባቸው ሰዎች ራሱ በተለያየ ሀገራት እየሞቱ ነው፣ ወጣቶች ሳይቀር እየሞቱ ነው እየተባለ ስለነበር በጣም ብዙ ሰው እየፈራ እየተንቀጠቀጠ ነበረ። ከዛም በኋላ ደግሞ እንግዲህ መድኃኒቱ እንዳልኳችሁ እንዲገኝ ብዙ ጸሎቶች እየተደረጉ ነበረ። መድኃኒቱ አሁን ደግሞ ተገኘ ሲባል የተለያየ ከሃይማኖት ጋር ተያይዞ ክትባቱን መውሰድ የለብንም የሚል ነገር ወጣ ማለት ነው። አሁን ደግሞ ኢትዮጵያ ውስጥ ክትባቱ ገብቷል። ክትባቱን እንግዲህ ጤና ሚኒስቴርም ከቅዳሜ ጀምሮ ክትባቱን እንደሚጀምር፣ መከተብ እንደሚጀምር ማስታወቂያ ተናግሯል ማለት ነው። ሰው ግን አሁን ስታዩት በጣም ፍርሃት ውስጥ ነው። ለበሽታውም ፈርተን ነበር። አሁን ደግሞ ለክትባቱም እንደገና እየፈራ ነው ሰው ማለት ነው። የተለያዩ መረጃዎች እየወጡ ነው። የሃይማኖት አባቶች ሳይቀሩ እንግዲህ የተለያዩ መረጃዎችን እያወጡ ነው ስለ ቫክሲኑ፣ ስለ ክትባቱ ማለት ነው። እና ይሄንን ክትባት የተለያዩ ዶክተሮች ደግሞ አሁን የተለያዩ ዶክተሮች በቃ በጣም ማሳሰቢያዎችን እየሰጡ ነው። በቃ መፍራት እንደሌለብን እየተናገሩ ነው። ሰዎች ደግሞ በተቃራኒው እኔ ክትባቱን አልወስድም፣ በተለይ ኢትዮጵያ ውስጥ በጣም ብዙ ሰው ፈርቷል። ክትባት አልወስድም ብሎ ሁሉም ሰው ደምድሞ ነው ያለው። ምንድን ነው ሲባል የሚያመጣብን ጣጣ side effect ሊኖረው ይችላል። ግማሹ ሰው ደግሞ ከሃይማኖቴ ጋር የሚጋጭ ነገር አለው ብሎ ያምናል። የተወሰነው ሰው ደግሞ እኔ ይህን ክትባት ከምወስድ እስከዛሬ ባረኩት ጥንቃቄ መኖር ይሻለኛል ብሎ የሚያስብም ሰው አለ። እና የተለያዩ አመለካከቶች አሉ። እናንተ የቱን እንደምታስቡ የቱ እንደሚያስጨንቃችሁ አላቅም፣ በእርግጥ ማለት ነው። የሚገርመው ነገር ስለ ክትባቱ ራሱ መጀመሪያ ሰው ኢትዮጵያ ውስጥ እንደተገኘ ራሱ ራሳቸውን የሚከተቡት እንጂ ለአፍሪካ ሀገራት በጣም ውድ ስለሚሆን ላይደርስ ይችላል። ክትባቱ ለአፍሪካ ሀገራት አይደርስም ወይም ደግሞ ላይደርስ ይችላል፣ በጣም ሊዘገይ ይችላል። የተለያዩ ሰዎች ጥያቄዎቻቸው ደግሞ ምንድን ነው? እንዴት 10 ዓመት የሚፈጅ ክትባት በአንድ ዓመት ውስጥ እንዴት ሊገኝ ቻለ የሚል ጥያቄ አለ። ስለዚህ ይህ ጥያቄ ደግሞ ከዚህ ጥያቄ ጋር ተያይዞ ብዙ ጥያቄዎች ተነስተዋል ማለት ነው። ክትባቱ እጅግ በጣም ውድ ነው ቢባልም በአጭር ጊዜ ውስጥ ደግሞ እንግዲህ ወደ አፍሪካ ሀገራትም መሰራጨት ችሏል ማለት ነው። እንግዲህ ሀገራችን ኢትዮጵያም ባለፈው እሁድ ክትባቱን አስገብታለች። ከዛ አሁን ደግሞ በመጪው ቅዳሜ ክትባቱን እጀምራለሁ ብላለች። ምን ያክል እከተባለሁ የሚል በልቡ እምነት የለውም፣ በቃ በክትባቱ ላይ ማለት ነው። እንግዲህ ምናልባት ይህንን ክትባት የምንወስድ ከሆነ፣ የምንወስድ ተራችን ደርሶ የምንወስድ ሰዎች አጋጣሚ ካለን፣ ይህን ቪዲዮ እየሰማን ያለን ሰዎች ላቀብላችሁ የምችለው የምፈልገው ነገር ከተለያየ መረጃም እንደሰማሁት ምንድን ነው? ክትባቱን የመጀመሪያው ክትባቱ በጣም ማለት ከፍተኛ የሚባል ባይሆንም ህመም እንዳለው ነው ዶክተሮቹ እየተናገሩ ያሉት ማለት ነው። ክትባቱን ከተከተብን በኋላ ህመም አለው ክትባቱ ማለት ነው። ህመም አለው፣ ራስ ምታት አለው ልክ እንደ የሁለተኛው ነገር ደግሞ ምንድን ነው? ክትባቱን ከተከተብን በኋላ ማስክ እናደርጋለን። ሳኒታይዘርም ደግሞ እንደ ቀድሞ ጥንቃቄው እንደ በፊቱ ነው የሚሆነው ማለት ነው። ታዲያ ይህንን ጥንቃቄ ለምንድን ነው የሚደረገው የሚለውን ጥያቄ ደግሞ ሲመልሱ ምንድን ነው ያሉት? እኛ የመከላከል የተከተብን ሰዎች የመከላከል አቅማችን ቢጨምርም እንኳን ሌላውን ሰው ልናስተላልፍ፣ ተይዘን ሌላውን ሰው ልናስተላልፍ እንችላለን ብለዋል። እንደገና ደግሞ ክትባቱ እስከ መቼ እንደሚከላከል፣ ምን ያህል እንደሆነ እንትኑ ራሱ ምንም የሚያውቁት ነገር የላቸውም። የሚገርማችሁ ማለት ነው። አሁን ዶክተሮቹ በቃ ይሄ ኮቪድ-19 ክትባት መገኘቱን ነው እንጂ ክትባቱ እስከ መቼ፣ አሁን ክትባቶች እስከ መቼ እንደሆነ የሚጠቅሙት አንዳንዶቹ እስከ እድሜ ልክ ድረስ፣ አንዳንዶቹ እስከ 6 ወር፣ እስከ 7 ወር፣ እስከ 2 ዓመት፣ እስከ እንደዚህ ተብሎ አሁን ገደብ የተሰጣቸው ክትባቶች አሉ፣ የተለያዩ ክትባቶች ማለት ነው፣ እስከ ዛሬ ያሉት ክትባቶች። ይሄ ክትባት ግን የሚገርማችሁ ነገር እስከ መቼ እንደሆነ አሁን ገና አልታወቀም። እንደገና ደግሞ ይህን ክትባት የተከተበ ሰው በኮቪድ-19 ይጠቃም አይጠቃም የሚያውቁት ነገር የላቸውም። ፍጹም ነው ወይ እንዳይጠቃ የሚያደርገው፣ እንዳይያዝ የሚያደርገው ኮቪድ የሚለውን መመለስ አይችሉም። እንደገና ደግሞ ፍጹም ነው ወይ የሚከላከለው የሚለውንም መመለስ አይችሉም።
ግን ምንድነው መቋቋም እንደሚችል፣ አንድ ሰው ክትባቱን ከወሰደ መቋቋም እንደሚችል ነው እንግዲህ እነሱ የሚያውቁት ማለት ነው። ሌሎቹ እንግዲህ ብዙ data ዎች መስራት ይኖርብናል ነው ያሉት። ብዙ data ዎች ገና ተሰርተው ስለ መድኃኒቱ ደግሞ ምን ያህል እንደሆነ፣ የመከላከል አቅሙ እስከ ስንት ዓመት እንደሆነ፣ እንዴት እንደሆነ፣ እስከ መጨረሻው ነው ወይ ኮቪድ የማይዘን እሱን ከተወጋም በኋላ የሚለውን ገና ጥናት እያደረጉ ነው ማለት ነው። እና ውድ የአማናውያን ቲዩብ ተከታታዮች፣ እኔም ታዲያ ለእናንተ ይህን መረጃ ላቀብላችሁ የፈለግኩት የተወሰነ ፍርሃታችንን ትተን መረጃዎችን በትክክል በተለይ WHO ከሚያወጣው መረጃ በደንብ ብንሰማ ጥሩ ነው። መጀመሪያም ካስታወሳችሁ የተለያየ በቃ ይሄ ነው መድኃኒቴ ምናምን እያሉ ብዙ ሰው ተይዞ ነበረ። ከዛም በኋላ ነው እንግዲህ ሰው ያው ኢትዮጵያውያን ብዙ ጊዜ የሃይማኖታችን ነገር ያስጨንቀናል። እውነት ነው። እኔ ራሱ አሁን ምንም ስለ ከሃይማኖት ጋር ያለውን እንትን ያን ያክል ምንም ማለት እርግጠኛ አይደለሁም። ግን የተለያዩ ሰዎች የተለያየ ነገር ይላሉ። ግን አሁን ያው የውዴታ ግዴታ ሆኖብን ከተከተብን ግን እንደሚያመን የተወሰነ 2ና 3 ቀን ህመም አለው። ከዛም በኋላ ደግሞ ማስክና ሳኒታይዘር መጠቀማችንም ደግሞ ግድ ነው ማለት ነው፣ ለሌላው ሰው ስንል ማለት ነው። እንደገናም ደግሞ እኛ አንጠቀም ማለት አይደለም፣ ማለት አንያዝም፣ ኮቪድ አይዘንም፣ በቃ ክትባቱን ከተከተብን ኮቪድ አይዘንም ማለት አይደለም። ኮቪድ ሊይዘንም ይችላል ማለት ነው። እንግዲህ ጤና ሚኒስቴርም አሁን የተለያዩ መግለጫዎችን እንደሚያወጣ ጠብቃለሁ። ምክንያቱም ያው አሁን የኢትዮጵያ ሕዝብ በፍርሃት ውስጥ ስለሆነ ያለው አንዳንድ መግለጫዎች እንደሚሰጡ እንግዲህ እናያለን። ቅዳሜ ምን ያህል ሰው እንደሚከተብ ማለት ነው። እንግዲህ እግዚአብሔር ይጠብቀን ሁላችንም። እንግዲህ ፈጣሪ እንግዲህ ሀገራችንን የሚጠብቃት ሁላችንን የሚጠብቀን። ከኮቪድ በላይ ብዙ ሀገራችንን የሚያሳስቧት ነገር አለ። በተለይ ይሄ ጦርነቱ፣ የፖለቲካ ሁኔታ፣ እግዚአብሔር ያንንም ነገር ከምድራችን ላይ በቃ ይበለን። ይሄንንም ደግሞ ክትባት እኔ ከሃይማኖት ጋር በተለይ ምንም የሚገናኝ ነገር ባይኖረው በጣም እግዚአብሔር ቢረዳን በቃ ከሁሉ ነገር ነፃ ሆኖ እንደ ማንኛውም መድኃኒት እንደ ፓራስታሞል እንደምንወስደው እንዲሆንልን እንዲቀለን እግዚአብሔር ደግሞ በቃ። እንግዲህ የዚህ ክትባት ተራ ደረሰንም አልደረሰንም፣ ተከተብንም አልተከተብንም ይሄ በሽታ ከሀገራችን ላይ ከምድራችን ላይ ፈጣሪ እስከሚያነሳልን ድረስ ጥንቃቄያችንን መተው የለብንም። አሁንም የተለያዩ ሚዲያዎች እንደ በፊቱ በጣም ጮክ ብለው ስለማይዘግቡ ነው እንጂ ኢትዮጵያ ውስጥ ራሱ ብዙ ሰው እየሞተ ነው። በዓለም አቀፍ ደረጃም ደግሞ አሜሪካን ሀገር still ሰው እየሞተ ነው። ስለዚህ ጥንቃቄያችንን መተው የለብንም። ጸሎታችንንም ደግሞ ማቋረጥ የለብንም። ምክንያቱም ፈጣሪ አንዴ ከዚህ ምድር ላይ እስኪያነሳልን ድረስ ማለት ነው። ባገኘነው አጋጣሚ ፈጣሪ በረዳን መጠን ፈጣሪ ሆይ እርዳኝ ማለት ይኖርብናል ማለት ነው። ልክ መጀመሪያ ስናደርግ እንደነበረው ይሄ በሽታ ቀላል አይደለም። ምክንያቱም ብዙ ነገር ነው የሚያስተጓጉለው፣ እስከ ሞት ድረስ ነው። ያው ስለ በሽታው ብዙ ነገሮችን ስለምናቅ እንደገና መፍራት መንቀጥቀጥ ሳይሆን አሁን እነሱ መረጃ ስለማይሰጡን ብለን እንደገና እንትን ማለት በተለይ ኢትዮጵያ ውስጥ አሁን እኛ እያደረግን ያለነው ነገር ጥሩ አይደለም። ያው እንግዲህ ያው ፈጣሪ እየጠበቀን ነው። በእርግጥ እኔ ይሄንን በትክክል አምናለሁ። ምክንያቱም ምንም እየተጠነቀቅን አይደለም። ግን ጥንቃቄዎችን እናድርግ፣ ልባችን እንዳይሰበር በሚመጣብን ነገር ጥንቃቄዎችን ማድረግ ፈጣሪ በሰጠን አቅም ጥንቃቄዎችን ማድረግ ይኖርብናል። ማድረግ እናድርግ ነው የምለው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ከዚህ ክፉ በሽታም አሁንም እንደሰወራችሁ ወደፊትም ይሰውረን፣ ሁላችንንም ይጠብቀን ፈጣሪ። አሁንም እግዚአብሔር እንደጠበቀን በሚቀጥላትም ጊዜ እግዚአብሔር ነው ተስፋችን። በጣም አመሰግናለሁ። ይሄ ለዚህ ቻናል ግን አዲስ ከሆናችሁ please share፣ comment፣ like፣ subscribe ማድረግ አትርሱ። ቤተሰብ ሁኑ። በጣም ጥርት ያለ ንጹህ ያልተሸቃቀጠ መረጃዎችን እዚህ ቻናል ላይ ታገኛላችሁ። ታማኝ መረጃዎችን ነው የምሰጣችሁ። በጣም አመሰግናለሁ። ሰላሙ ነው።